ነህ ዶክተር አብይ፣ ፍቅር ነህ ዶክተር አብይ፣ ህዝብ ነህ ዶክተር አብይ፣ ሀገር ነህ፣ ሀገር ነህ።
ጀምሯል ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት የተከበራችሁ MK squad ኦች እንዴት ናችሁ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ ተመልሻለሁኝ። Actually ሚፍታህ ኪ ጠፍቶ ነበር already እዚህ ቻናል ላይ ማለት ነው። So ዛሬ ተመልሻለሁኝ። እንግዲህ ዛሬ እናንተን ፈታ ተፍታ የሚያደርጓችሁን ቪዲዮዎች ይዤ መጥቻለሁኝ። እነ አቡ አሚራ እነ ካሊድ ምን እያሉ ነው? እሱን የምንመለከት ይሆናል ማለት ነው። Actually ካሊድ በጣም እየተመቸኝ ነው። እኔ በጣም በቃ ጊዜን ከማሳለፍባቸው social media ዎች መካከል እየሆነ ነው። በጣም እንጃ ጎበዝ ነው። እነሱና ሌሎች በርካታ ቪዲዮዎችን ወደ እናንተ አጋራችኋለሁኝ ማለት ነው። ሁላችሁም እንግዲህ ቪዲዮን like አድርጉት። ረስቸው አማን ነው ወይ ሳል ነው የገባሁት። አማን ነው ወይ ብያለሁኝ። እንግዲህ እኔ ያው እንግዲህ ከአሁን በኋላ ላለመጥፋት እሞክራለሁኝ። በዚህኛውም ቻናሌ ሁላችሁ ቪዲዮን like እያደረጋችሁ ተከተሉኝ። ይመቻችሁ።
ምንድን ነው፣ ብዙ ጊዜ አይታችሁ ከሆነ ኢትዮጵያኖች ስራ ይንቃሉ። ገንዘብ ይወዳሉ፣ ግን ስራ ይንቃሉ። በቃ ሳይሰሩ ገንዘብ መውሰድ ይፈልጋሉ፣ ግን ሳይሰራ ደግሞ ገንዘብ አይመጣም። አይታችሁ ከሆነ እኛን የአረብ ሀገር ሰዎች ብዙ ጊዜ ይንቁናል። ሽንት ቤት እያጠቡ ደግሞ እንዴት እንዴት ነው የሚያደርጋት። ኢትዮጵያ ውስጥ ስትገቡ ራሱ ምን ይላሉ? የላ ምናምን ስትሉ ከሰሟችሁ ይኸውላችሁ እንግዲህ ገረዶና መታ ነው እዚህ እንዲህ የምትቅሏላብን ምናምን ይላሉ። This is not the መቅላላት። ሽንት ቤት ስላጠበ ሰው መዋረድ የለበትም። ሽንት ቤት እኮ ውርደት እኮ አይደለም። እኔ mind ኣችሁ እንዴት absent እንደሚሆን አያላቅም። ምክንያቱም ዋናው ገንዘብ ነው። ገንዘብ አግኙ እንጂ ገንዘብ ምንም ስሩ አር ለምን አታበኩም? ኢትዮጵያ ላይ አሁን አር የሚያፍሱ ሰዎች አሉ። ለምን? ገንዘብ ስለሚያስፈልጋቸው። ዶሮ ነግድለዋለሁ። አንድ ልጅ ዘመድ family አለ ትሽ አለ። እንዴት ነው ዶሮ የምነግደው? እንዴት ነው እንቁላል የምነግደው ብለዋል።
እኔ ያው እንግዲህ ቀልድ አዘል ቁም ነገር ነው ይሄ ቪዲዮ። እርግጠኛ ነኝ ትማሩበታላችሁ ብዬ አስባለሁኝ። እውነት ነው። በተለይ እኛ ኢትዮጵያውያን በጣም ስራ እንንቃለን፣ እኔንም ጨምሮ ማለት ነው። ነገር ግን መሆን የሌለበት ነገር ነው እሱ። ብቻ እኔ ተምሬበታለሁ እና ደግሞ accent ቷ በጣም ፈታ ተፍታ አድርጎኛል ማለት ነው። ይመችሽ። በዚህ አጋጣሚ በጣም ከሚመቹኝ ቲክቶከሮች መካከል ናት። ተበጠሰ part ማለት ነው። አልገባችሁም? ግቡና እሷ ላይ እንቀጥል ወደ ሁለተኛ ቪዲዮ። የሆነ እንትን
አረ ወገኖቼ ባካችሁ ተያይዘን ወደ ጤና ኬላ እንሂድ። አማኑኤል እኮ አልቀበልም ብሏል። ይቺ ደግሞ ምን እያደረገች ነው በጽንስ የምትቀልደው? ምን ነው ንጣሽ ንጣሽ ቅቤ ልታወጪው ነው እንዴ አንቺ?
ይሄ እውነት ነው።
እንዴ አረ ስነ ስርዓት እባክሽ፣ በሕግ አምላክ እንደዚህ አወዛውዘሽ ኋላ ላይ አይኑን ቂጡ ላይ እንዳታገኘው። እንዴ ወዙዘሽ ወዙዘሽ የምትወልጂው ልጅ ወይ እንደ ስዩም ተሾመ የተምታታበት አክቲቪስት ነው የሚሆነው፣ ወይም ደግሞ በሶ ነጋዴ ነው የሚሆነው። መቀመጫና ቦርጭ ይሄ ፊት ለፊት ነገር ለዩ እንዴ። በጠራራ ፀሐይ እናንተ ሚስማር ልታዘንቡብን ነው እንዴ? አረ ተረጋጊ፣ ቀስ በይ። በዛ ላይ ደግሞ የአንድን እምነት መገለጫ የሆኑ ነገሮችን እያደረጋችሁ ብልግና አትስሩ። ለሱ ክብር ይኑሯችሁ።
ነው ፈታ ተፍታ አድርጎኛል። በዛ ላይ እዚህም ላይ ቁም ነገር አለው። Actually ምን መሰላችሁ፣ መጀመሪያ ፈታ ያደረገኝ part ለማስታወስ ያክል አልቻልኩም። የምር እንደዚህ ተወዛውዞ አይኑ ቂጡ አይካን ካሊድ የመቼ። ሌላኛው ደግሞ እንደዚህ ሃይማኖት እንትን ምናምን የሚለው part አለ። ትክክል ነው እሱ ማለት የአንድ ሃይማኖት እንትን የሚል ምንድን ነው የአንድ ሃይማኖት መለያ የሆነ ነገር አድርጋችሁ እንደዚህ አይነት የሚያስጠላ ስራ የምትሰሩ ሰዎች ተጠንቀቁ። አዋቢራ እኔ ግን በቃ ድክም ምን ያልኩት ማለት ነው ቪዲዮን ሳየው። እንቀጥል።
ጠቅላይ ሚኒስትር ስራው ምንድን ነው?
ስልጠና።
የምን ስልጠና?
የፖሊሶች እና የወታደር ነው ጠቅላይ ሚኒስተር።
የወታደር ልብስ ለብሶ አይተው ነው?
የእሱ ከታጠበ ሌላ ልብስ ይለብስና መሳሪያ ይዞ ይወጣል።
እስኪ ደርቅለት።
አዎ። አንድ ቀንም እኔማ ዶክተር አብይ አህመድ ጋር እገባለሁ።
ምን ልታረግ?
ምን ልታረግ?
ስራውን ላይ ተደብቄ ሩጭ ሄድና ዘልዬ እቅፍ አድርገዋለሁ።
ማንን?
ዶክተር አብይ አህመድ።
ወይ ጉድ! ተደብቀህ አይተህ ቢሮአቸው ሄደህ ነው?
ቢሮ አይደለም ስራው፣ ውጪ ነው ስራው።
ውጪ ነው ስራቸው?
እሺ።
አሃ፣ ምንድን ነው ስራቸው?
አትክልት መትከል።
እዚህ ጋር ግን ማለት ነው ሁላችሁም ማወቅ ያለባችሁ ነገር ምን እንደሆነ ታውቃላችሁ? ህፃን ልጅ በተለይ የምር የምር ማለት አሁን actually በቃ ጠቅላይ ሚኒስትሩ ትናንት በፓርላማ ተናግረዋልና ፖለቲከኛው፣ አክቲቪስቱ ሁሉም በቃ ከ5,000 በላይ follower ስላለው ብሏል። እና እንደዚህ ህፃን ፊት የምር የምር ህፃን ፊት የሚባል ነገር እና የማይባል ነገር ልንለይ ይገባል። ሰውት አሁን እዚህ ህፃን ልጅ ላይ የተሳለው image weird ነው፣ ከባድ ነው፣ የምር ከባድ ነው። እኔ አሁን ቀጥል ወደ ቀጣይ ቪዲዮ።
ምንድን ነው?
ሜሲን ስለምወደው።
ሜሲን ትወደዋለህ። ስለዚህ አንተ የባርሴሎና አድናቂ ነህ ማለት ነው።
አዎ።
ከሀገር ውስጥስ ማንን ነው የምትደግፈው?
ጊዮርጊስ።
ጊዮርጊስን። ስቴዲየም ገብተህ ታውቃለህ?
አዎ።
በእውነት? መቼ?
ልሰግድ።
ሀቀኛ ሰው ሁኑ። ትክክለኛ ነገር እሱ የቡና ደጋፊ ነው፣ የኢትዮጵያ ቡና። ነገር ግን ስታዲየም የገባው ለምንድን ነው? ሊሰግድ ነው። ያ እንቀጥል። ግን ህፃን ልጆች ሀቀኛ መሆናቸውን ተመልከቱልኝ። እንቀጥል እስኪ።
አይዞሽ ሀገር፣ አይዞሽ ሀገር፣ አይዞሽ ሀገር።
ቢስሚላህ።
እኔ እኮ ቀድሜ ተናግሬ ነበር፣ እናንተ አልሰማችሁኝም።
ካሊድ ነው። እንቀጥል።
አማኑኤል ውስጥ ጭራሽ ዋይፋይ መፈቀድ የለበትም ብዬ ተናግሬ ነበር። እንዴት ነው ሰው የአእምሮ ማገገሚያ ሆስፒታል ውስጥ ዋይፋይ የሚፈቀደው? ይኸውላችሁ በየቦታው ልክ እንደ እንትን እየተፈለፈሉ ነው የሚወጡላችሁ። ገና ገና ብዙ ታያላችሁ። ዝጉት፣ በቃ ዋይፋይ ዝጉት። ምን ይሰራላችኋል? አታያትም እንዴ ይቺን? እስኪ እዩዋት አሁን ይቺ ምን ወይ የከሌ አባበሉ ልጅ እንዴት ነው አበላሏ ደስ ሲል እንድትባይ ነው እንደዚህ በልተሽ።
ከማን የለ።
እኔ እኮ አላመንኳቸውም ነበር። የኮሮና 2022 ማን ነው የዝንጀሮ ቫይረስ መጣ ሲባል አላየሁም ነበር። አሁን ባይኔ አየሁ። አሁን ባይኔ በብረቱ አየሁ። አንቺ እርታሌ እኝ እትሸብኝ ያለህዋ ዘንድሮ።
በጣም የሚመቸኝ እኔ የካሊድ ማለት ነው acting ነው። በቃ በዛ ላይ መናገር ይችላል እና ብቻ ይመች ካሊድ። እንቀጥል።
እዚ ዓይነት ሰብኣይ ኣበይ መፂኦኹም ዋ ግራ ገቢኡኒ።
የካሊድ ቪዲዮ ነው። ብቻ ካሊድ እኔ የምር የምር በጣም በቃ ዛሬ ሙሉ በሙሉ ርዕሱ ያሁን ከካሊድ ጋር የተያያዘ ነው። እንቀጥል።
ምን አባክ ነው እንደዚህ ሙንቅ ሙንቅ ምትል ያለ? የሬሳ ማድረቂያ የተቆባ ሬሳ የመሰልክ ሰው ምን ከፈንጅ ነው እንዴ የተረፍኩ አንተ? እዚህ አይነት ሰው አይፈልስ በትክክል ከምር እኮ ነው የምልህ። በአንተ ቤት እኮ በቃ እንደዚህ ጨፍረህ ለሰው አስደስተህ ምናምን በቃ ደስተኛ ሁነን አይደል ያለ። አይተረዲየነኸም አይተረዲየነኸም ለአንተማ በትርፉ ጊዜ ግን ሬሳ ትሆናለህ እንዴ ማለት ስራህ ሬሳ መሆን ነው። ከፈንጅ ነው የተረፍክ ነገሩ። አንተ ራስህ ሬሳ ለቃሚ ነው የምትመስል ያለ ግራ እዚ ሕማቅ ሰብ ነው የመጽኦ ኮነ ዓዘዚ ትጎራሚ እዚ ዋይ።
ቢስሚላህ ዛሬ እርግጠኛ ነኝ ቀናችሁን ፈታ ተፍታ እያደረኩት እንደሆንኩኝ እኔ በጣም confident ነኝ። እንደዚህ አይነት ቪዲዮዎች ነው ከአሁን በኋላ የምሰራው። በጣም ነው ፈታ የሚያደርገው። እንቀጥል እስኪ።
شوفوا تعالوا تفوسوا في فوز هنا، تعالوا لا تتقطوا من
ኧረ ቲክቶክ፣ ኧረ ቲክቶክ፣ እውነት ቲክቶክማ አማኑኤል ሆኗል። ኧረ ይሄ ቪዲዮ ግን ዋናው ድምፁ ማለት lip sync የተሰራው የሆነ actually የሆነ ከሃይማኖት ጋር በተያያዘ fake ነብያት አሉ እንግዲህ ነብይ ነን የሚሉ ማለት ነው። እና የሐሰት እንደዚህ አንድ ሴትን ይዞ መጥቶ ሙስሊም ሴትን እንትናል ምናምን የሚል ነገር፣ አረበኛ ወሬ ምናምን ብሎ እንግዲህ ከአረብ ሀገር የመጣች ሴትን እንደዛ mood ይዘውባት መሰለኝ። እንቀጥል። የመጨረሻ ቪዲዮ።
ዶክተር አብይ።
በዚህ ቪዲዮ ነው የምንፋታው ማለት ነው።
ዶክተር አብይ ፍቅር ነህ፣ ዶክተር አብይ ህዝብ ነህ፣ ዶክተር አብይ
ዶክተር አብይ
ሀገር ነህ።
ዶክተር እይ እንግዲህ ውድ ተከታታዮቼ የዛሬው ቪዲዮ ፈታ ተፍታ እንዳደረጋችሁ አምናለሁኝ። በመጨረሻ የምንፋታው ያው በዶክተር አብይ ነው።
ዶክተር አብይ ውስጤ ነህ፣ ዶክተር አብይ ፍቅር ነህ፣ ዶክተር አብይ ህዝብ ነህ፣